አሸባሪው የህወሓት ቡድን ምንም እንኳን አቅም ባይኖረውም ለትንኮሳ ስለማያርፍ ሁሉም ራሱን ሊያዘጋጅ እንደሚገባ እጩ ዶክተር ቹቹ አለባቸው ተናገሩ።
ከመንግስት የስራ ኃላፊዎች ጀምሮ ሁሉም ማህበረሰብ ከጸጥታው አካል ጋር በመሆን ለደህንነቱ ሊቆም እንደሚገባም አሳስቧል። ትዝታ መኮንን ተጨማሪ ዘገባ አላት።
በትግራይ ክልል የሚንቀሳቀሰው አሸባሪው የትህነግ ቡድን ከምስረታው ጀምሮ አማራን በጠላትነት ፈርጆ መነሳቱን ታሪክ ያስረዳል። የአማራን ለም መሬቶች ለመጠቀም ባለው ፍላጎት ባለፉት 30 ዓመታት ስጋት ይሆኑብኛል ያላቸውን የወልቃይት፣ ጠገዴ፣ ጠለምት፣ ሁመራ፣ ራያ የአካባቢው ነዋሪዎች አፈናቅሏል። ብዙዎችን ገድሏል። በለም መሬት ላይ ባለርስት የነበረውን ሕዝብ በለመደው ሴራው እንዲጎሳቆል አድርጓል። አሸባሪ ቡድኑ እብሪቱ ሞልቶ ሲፈስ በመከላከያ ሰራዊቱ ላይ ያደረሰውን ጥቃት ተከትሎ የኢትዮጵያ መንግስትና ሕዝብ ሕግ የማስከበር ዘመቻ ወስዷል። በዘመቻው የአሸባሪ ቡድኑ መሪዎች ተገድለዋል፣ በሕግ ቁጥጥር ስርም ውለዋል። ይመካበት የነበረው መሳሪያ ወድሟል። የኢትዮጵያ መንግስት በሕግ ማስከበር ዘመቻው የሚፈልገውን ዓላማ ማሳካት እንደቻለ በሲቪል ሰርቪስ ዩኒቨርሲቲ የሕግ አስተዳደር እጩ ዶክተር ቹቹ አለባቸው ያብራራሉ።
ወደ ትግራይ ሲገባ የመጀመሪያው ዓላማ የነበረው ሁላችን እንደምናስታውሰው አብዛኛው የመንግስት ትጥቅ በአማጺው ኃይል እጅ ገብቷል። ይህም ማስመለስ ነበረበት። ሌላው በርካታ መኮንኖቹና ሰራዊቶቹ በአማጺው እጅ ገብተው ነበር። ይሄም ማስለቀቅ ነበረበት። ሌላው የሀገሪቱን ሕልውና አደጋ ላይ የሚጥል የህግ ጥሰት ተፈጽሟል። ይህን ኃይል መቆጣጠርና ወደ ህግ ማቅረብ ነበረበት። እነዚህ የተሟሉ ዓላማዎች ይመስሉኛል ወይም ግቦች ይመስሉኛል በመንግስት በኩል አሳክቷቸዋል። አብዛኛው መሳሪያ ምንም ተደብቆ የቀረ ነገር አይኖርም ባንልም መንግስት በሰጠን ከአማጺው ኃይልም እንዳየ ነው አብዛኛው መሳሪያ መንግስት መልሶ በእጁ አስገብቷል። አሳክቷል ዓላማው ማለት ነው። በወቅቱ ታፍነው የነበሩ የጦር መኮንኖች አብዛኛቸው አመራሮች ናቸው። እነዚህን አስለቅቋል። So መንግስት ዓላማውን አሳክቷል ወይም ግቡን አሳክቷል። የችግሩን ጠንሳሾች፣ የችግሩን ፈጣሪዎች አብዛኛዎቹን በቁጥጥር አስገብቷል ወይም ደምስሷል። የቀሩ ኃይሎች ይኖራሉ። በወሳኝነት ግን ድርጅቱን አፍርሷል።
በቅርቡ የኢትዮጵያ መንግስት የተናጠል ተኩስ አቁም ውሳኔ ወስኖ የመከላከያ ሰራዊቱን ከትግራይ ክልል ማስወጣቱ የዘገየ ቢሆንም ትክክለኛ እርምጃ ነው ብለዋል።
መንግስት አሁን ጦሩን አስወጥቷል። በማስወጣቱ ላይ አይደለም የኔ ጥያቄ ያለኝ፣ ለምን የኔ ያህል ዘገየ ነው? ምክንያቱም ዓላማዎቹ ተሳክተዋል። ሌላ ዓላማ አልነበረውም። ትግራይን በህወሓት ወይም በሌላ ኃይል ተክቶ የማስተዳደር ፍላጎት አይደለም። ያ ከዓላማ ውጭ ነው የነበረው። ከዚያም በላይ ብዙም ሳይቆይ የትግራይ ህዝብ እየሰጠ ያለው ምላሽ በጎ እንዳልነበር ቀድሞ የሚታወቅ ነበር። ስለሆነም መዘግየቱ ካልሆነ በስተቀር ተጨማሪ ዋጋ አስከፍሎናል ብዬ የማስበው መንግስት መውጣቱ የግድ የግድ መደረግ የነበረበት መውጣት የነበረበት ጊዜ ላይ ነው የወጣው።
በትግራይ የሚገኘው አሸባሪው የህወሓት ቡድን ምንም እንኳን አቅም ባይኖረውም ለትንኮሳ እረፍት የሌለው በመሆኑ አማራው ተገዶ ወደ ትግል የሚገባ ከሆነ ሁሉም የጸጥታ አካል ጋር በመሆን ታሪካዊ ተሳትፎ ማድረግ እንደሚገባው አሳስበዋል።
ጦርነት ውስጥ የምንገባ ከሆነ ተገደን የሀገሪቱ መንግስት የሀገሪቱ ህዝብ የሚያደርጉት እንዳለ ሆኖ ከአማራ አንጻር ነው ማተኮር የምፈልገው። ህወሓት የሚያካሂደው ጦርነት አማራ ክልል ላይ አማራን ለማዋረድ ነው፣ ለመበቀል ነው። ከአሁን በኋላ ህወሓት የአማራን መሬት ረግጦ ርህራሄ ያደርግልኛል የሚያስብ ሰው ካለ በጣም ከባድ ነው። ስለሆነም ይህ እንዳይሆን አስፈላጊውን ዝግጅት ማድረግ ያስፈልጋል። እንዳልኩት ቅድሚያ ለሰላም መሞከር፣ አቅምን አሟጦ ለዚህ መስራት በጣም አስፈላጊ ነው። የማይሆን ከሆነ ግን የግድ ወደ ጦርነት የሚገባ ከሆነ አመራሩ የአመራርነት ሚና መጫወት አለበት። አርአያ መሆን መቻል አለበት። መሞት ካለበት አብሮ እየሞተ፣ መራብ ካለበት አብሮ እየተራበ ከጸጥታ ኃይሉ ጋር እያደረጉት እንዳሉ መረጃ አለኝ። ብዙም detail መረጃ ባይኖረኝም እንዲሁ ግን አመራሩ ታች ድረስ ወርዶ የበኩሉን አስተዋጽኦ እያደረገ እንዳለ አውቃለሁ። ህዝቡን ማንቃት ያስፈልጋል። ህዝቡን ማደራጀት ያስፈልጋል። ከህወሓት አንጻር የሚመጣው ጥቃት ርህራሄ የለውም። ርህራሄ የሌለው መሆኑን አውቆ ህልውናውን ለመፈተን የሚመጣ ጠላት መሆኑን አውቆ ለዚህ እንዲዘጋጅ ማንቃት ማደራጀት ያስፈልጋል። ወጣቱ እንግዲህ እንዲህ አይነት ግጭት ጊዜ ትልቁ ሚና የሚጠበቀው ከሱ ነው። የህይወት መስዋዕትነት ነው የሚጠይቀው ጦርነት የምታካሂደው። ስለዚህ በሚሊሻ፣ በልዩ ኃይል፣ በመከላከያ ሰራዊት ተሳትፎ አገሩን ክልሉን መታደግ አለበት። የአማራ ህዝብ ለራሱ ብቻ ሳይሆን ለኢትዮጵያም ባለውለታ ነው። ከሌላ ህዝቦች ጋር ሆኖ ትልቅ መስዋዕትነት ተከፍሎ አገሩን እስከ ዛሬ አቆይቷል። ዛሬም ቢሆን ይህን መድገም መቻል አለበት። ስለዚህ አመራሩ ብቻ ሳይሆን ወጣቱም ትልቅ ሚና መጫወት አለበት። ከዚያ በተረፈ ህዝቡ በዚህ ግጭት የግድ ግጭት ውስጥ የምንገባ ከሆነ አንድም አስተዋጽኦ ሳይኖረው የሚያልፍ አማራ መኖር የለበትም ብዬ ነው።